ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
የናሁ ዳና ፕሮግራማችን ለተከታታይ ሳምንታት በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዙሪያ በሚነሱ ችግሮች ላይ ከቀድሞ የድርጅቱ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ጋር ሰፊ ቃለ መጠይቅ ማድረጉ ይታወሳል።
ምንም ማስረጃ ማቅረብ አይችልም። 77
ምንም እንኳን ጀነራሉ በሐሰት ከመወንጀል ውጪ ምንም አይነት ማስረጃ የለም ቢሉም በህዳሴው ግድብ ምንጣሮ ስራ ላይ ተሰማርተው የነበሩ በርካታ ማህበራት ማስረጃ እንዳላቸው ለናሁ ዳና ተናግረዋል።
ያው ያልተከፈለኝ ምክንያት ደግሞ እዛ የነበረ ሙስና በመጠቆሜ ነው።
ያንን ስራ ኃላፊነት ወስደን ተቀብለን ስራ ሰርተን ግን ለሰራነው ምላሽ ግን እንደ ዜጋም እንደ ሀገርም የማይጠበቅ ምላሽ ያገኘን ሰዎች ነን።
22 ላይ የተደራጁ ማፊያ ግሩፖች ሜቴክ ከሚሰሩ ሰዎች ጋር ተደራጅተው ፍቃዱን በተለያዩ ሰዎች ያወጣሉ። የሚያስተዳድሩት ግን በጥቅም ከሜቴክ ጋር በተሳሰሩ ሰዎች ነው።
ያኔ የግድብ ደብዳቤ ሲሰጣቸው ተቀበሉ። 18 ሚሊዮን ብር አላቸው፣ አግደን አላሉ፣ ወጣን። ከዛ ተነጋገርን፣ ተጠራጠርን። ሁለተኛ እግድ ለፍርድ ቤቱ አቀረብን። እግዱ ብሩ ሊወጣ ስለሚችል ብለን አሁንም እንደገና ሁለተኛ ሳገድን። በቃ ከዛ በኋላ 3 ዓመት ተከራከርን፣ አሸነፍን። ካሸነፈን አፈጻጸም ስንሄድ ያሉን ነገር ምንድነው? መከላከያ ብር የላቸውም ነው።
ወደ ፋና ብሮድካስቲንግ ሄጄ ነበር። ወደ ኢቢሲ ሄደን ነበር። ሶስተኛ አዲስ አድማስ ጋዜጣ አዝናለሁ ፍቃዱ ይህን ጉዳይ ሜቴክ አይነኬ ድርጅት ስለሆነ ልናስተላልፈው አንችልም።
ሜቴክ የቀድሞ ታጋዮችን አሳትፋለሁ ብሎ ነበር ፕሮጀክቱን የተረከበው። ነገር ግን ህጋዊ ንግድ ፍቃድ ለሌላቸው የተለያዩ ማህበራት በተቋራጭ ደኑን እንዲመነጥሩ ሰጥቷል። በመሆኑም በመጀመሪያው ሜቴክ የተባለው ሀገር በቀል ድርጅት ለተለያዩ ተቋራጭ ኮንትራት በሚሰጥበት ወቅት ህጋዊነታቸውን አያረጋግጥም፣ ጨረታም አያወጣም፣ በህጋዊ መንገድ የሚሆን ምንም ውል የለም።
ከገበያ ዋጋ በጣም አነስተኛ በጣም አነስተኛ በሆነ መጠን ነው። ቁጥሩ ተሳስቼ ሊሆን ይችላል፣ ግን በሰነድ ልታረጋግጡ ትችላላችሁ። ለሄክታር 75,000 አካባቢ ተጠይቆ የነበረው ሜቴክ 20 25,000 አካባቢ እንዲሰራው ሜቴክም ተስማምቶ ማለት ነው። ቅናሽ፣ በጣም ከፍተኛ ቅናሽ አድርጎ ኮንትራክተሮች አስገብቶ ሰርቶታል።
ለሄክታር፣ ለአንድ ሄክታር 48 ሺህ ሜቴክ ወሰደ። ሜቴክ ደግሞ ለጉሽ በ13 ሺህ ሰጠው። ጉሽ ደግሞ ለእኔ በ6 ሺህ ሰጠኝ።
ተጋዳላይ ኣይኮንኩን፣ ግን ኣብቲ ውድብ ዝተፈጠረትሉ ኣከባቢ ተወሊደ ዝዓበኹ ቆልዓ እየ። እና እታ ናይ ቀደም ዝነበሩ ተጋደልቲ እንኳን ክንዲ ዝኣክል ገንዘብ እንዳዘረፉ መርፊእ ሰራቂ እኳ ብከመይ ዓይነት መስዋእቲ ከም ዝኽፈል እፈልጥ እየ ናብቲ ተቕዋም።
ድሓር እናተረድኦም ከይዱ ንኣኻትኩም መጀመርያ ንዓና እውን ብዙሕ ክስታይ ኢሎምና ነይሮም። ብድሕሪኡ ግን ንሕና ምንም ምስኣቶም ከም ተጎዳእና ሓቢርና እና እዚኦም ህዝቢ ትግራይ ከም ዘይውክሉ ናይ ጎንደር ሰውን ክፈልጥ ዘለዎ ህዝቢ ትግራይ ጠቕላላ ከምዚኦም ዓይነት ክውክሉ ይኽእሉን ሌባዊ እዮም፣ እተወሰኑ እዮም፣ ብጣት ዝቁፀሩ እዮም። ናይ ህዝቢ ትግራይ ከዓ ሌባዊ መሕብኢ ኣይኸውንን። ህዝቢ ትግራይ ሌባ ኣይፈቱን። ኣውፂኡ ካብ ጓጉኡ ንክህቦም ከምዚኦም ዓይነት ሰባት ኣሕሊፉ ናብ ሕጊ ንኸቕርቦም።
እሱ በሚልካቸው በማፊያዎችና በቤተሰቦቹ በእህቱ ሳይቀር አባይን ግጥም አድርጎ ጀነራል ክንፈ ዘርፏል። ለዚህ ደግሞ እኛ ማስረጃ ነው።
ከጠየቅናቸው ተቋማት ከአንዳንዶቹ በጎ ምላሽ ያገኘን ሲሆን ከሌሎቹ ግን ምላሽ በመጠባበቅ ላይ ነን። በቀጣይ ሳምንት ፕሮግራማችን እነዚህን እና ሌሎች ጉዳዮችን አካተን የምንመለስ መሆኑን እንገልጻለን።